ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የ YouTube channel የቤተሰቦች እንደምን አላችሁልኝ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተም በያላችሁበት የምድር ዳርቻ የእግዚአብሔር ሰላም ከእናንተ ጋር ይሁን። ለቻናሌ አዲስ ሆናችሁ እንኳን በሰላም መጣችሁ፣ ነባሮችም እንኳን ደህና ቆያችሁኝ። Like፣ subscribe ማድረጋችሁን አትዘንጉ። እንደ ድሮ አበረታቱኝ እላለሁ። በጣም አመሰግናለሁ። ለእስልምና እምነት ተከታዮች የሆናችሁ በሙሉ እንኳን ለኢድ አልፈጥር በዓል በሰላምና በጤና አደረሳችሁ አደረሰን። አሚን። በዓሉ የሰላም፣ የፍቅር፣ የጤንነት እንዲሆንላችሁ እመኛለሁ። እና ትንሽ ይሄን ሰሞን የተፈጠረው ነገር በጣም የሚያሳዝን ነገር ነው። እናንተ ጋር ብቻም ሳይሆን እኛም ጋር በጣም የሚያሳዝን፣ በእውነት እኔ እንደዚህ ይሆናል ብዬ ያልጠበቅኩት ነገር ነው። እንደምታውቁት እነሱ ለፖለቲካ ለትርፋቸው ሲሉ ነው። ይሄ ቀን ደግሞ ያልፋል። እውነቴን ነው የምላችሁ ውዶች፣ ያልፋል ይሄ ቀን። እንደዚህ ሆድ ለሆድኛ ሆድና ጀርባ መሆን የለብንም፣ መራራቅ የለብንም ማለት ነው። ለምን እነዚህ ይሄ ጊዜያዊ ነገር ነው። እነሱ ለፖለቲካ ሲሉ ለወንበራቸው ሲሉ ነው። እንደምታውቁት ሁላችሁም በቃ አይምሯችንን መክፈት አለብን፣ አንድ መሆን አለብን ማለት ነው። ሙስሊም ክርስቲያን የሚባል ነገር የለም። ሁላችንም አንድ መሆን አለብን። ለምን ለራሳቸው እነሱ ለጥቅማቸው ሲሉ ነው። በፊት ያው እንደምታውቁት ሰሞኑን በእንትን ነበረ፣ በዘር ነበረ፣ የኦሮሞ፣ አማራ፣ ትግሬ እያሉ እንደዛ እንትን ሲሉ ሲጎተጉቱ ቆዩ። እንደገና ስንት ሰው አለቀ። አሁን ደግሞ እንደዚህ ጾም ላይ ያለ ህዝብ በጣም ነው የሚያሳዝነው በእውነት። ዛሬ እያየሁት ራሱ እውነት ከአንድ ከኛ የማይጠበቅ ነገር ነው። ግን ያው እነዚህ መጥፎ ሰዎች ናቸው። መጥፎ ሰዎች የኢትዮጵያ ሰላም የማይፈልጉ፣ ኢትዮጵያ ሰላም እንዳትሆን፣ በቃ ሰላሟን እንዲነሳና ሁሌም የመጥፎ ዜና በዓለም ላይ ራሱ መጥፎ ዜና እንዲሰማ እንደዚህ ክብረ በዓላትን እንትን እየጠበቁ፣ ጥምቀትንም በቃ ሁሉም በዓላትን እየጠበቁ ነው። እንደዚህ እውነት እኔ ከሰው የተፈጠሩ አይመስለኝም። እነዚህ የሚያደርጉ ሰዎች እግዚአብሔር ምስክሬ ነው፣ አውሬ ናቸው። እውነት ለመናገር ማለት ነው። ለምን እንዲህ የሚያደርጉት ለምን ይመስላችኋል? እኛን ለማጋጨት ብቻ። አንድ የሆነውን ህዝብ፣ ተዋልዶ አንድ ላይ የኖረውን ህዝብ፣ እኔ እንጃ። እኔ አሁን እኔ ሰፈሬ አሉ ሙስሊሞች አሉ። ለኢድ እነሱ ጋር ሄዳለሁ፣ እነሱም ደግሞ ለፋሲካም እኛ ጋር ይመጣሉ ማለት ነው። በእውነት እውነት ለመናገር በጣም ቤተሰብ ነን፣ እግዚአብሔር ምስክሬ ነው። ቤተሰብ ነን ማለት ነው እኛ እና እንደዚህ የተራራቀ ነገር የለም። ሙስሊምም ዛሬ አይደለም የተፈጠረው፣ ክርስትና እምነትም ደግሞ ዛሬ አይደለም የተፈጠረው። እኔ እንግዲህ ምን እንደተገኘ አላቅም። ይሄን ሰሞን ቲክቶኩም እንደዚህ በቃ እና ለምንድን ነው ቆይ ሁልጊዜ ልጅ እየሆንን የምንሄደው? ለምንድን ነው ሁልጊዜ እንትን የምንለው፣ ቁልቁል የምንሄደው? ለምንድን ነው ጭንቅላታችንን የማንከፍተው? ለምን እንደዚህ የሚያደርጉ ሰዎች እነማን ናቸው? በቃ ማሰብ አለብን። እነማን ናቸው እንዲህ የሚያደርጉት? የውጭ ኃይልም ሊሆን ይችላል ማለት በብር ተገዝተውም ሊሆን ይችላል። የኢትዮጵያን ሰላም የማይፈልጉ ሰዎች ናቸው። ስለዚህ ይሄ ጊዜያዊ ነው፣ ያልፋል። ይሄ ቀንም ያልፋል እና ስለዚህ ሁላችንም አንድ መሆን አለብን። ይሄ ነገር ተፈጠረ ብለን እንትን ማለት የለብንም። በሚዲያ፣ በቲክቶክ፣ በፌስቡክም የሆነ አንዳንድ ከኛ የማይጠበቁ ቃላቶችን መሰንዘር የለብንም። እውነት ለመናገር ብዙ ነገሮች አይቻለሁ። ለሁላችንም ልቦና ይስጠን። እንደዚህ እኔ በእውነት በጣም ነው የደነገጥኩት፣ እግዚአብሔርን በጣም ነው የደነገጥኩት። ለምን በቃ እንደዚህ ሳይ ቲክቶክ ላይም FB ላይም እንደዚህ በሚዲያዎች ሳይ የሆነ በቃ እውነት ክርስትና ዛሬውኑ እንዴት ነው ይሄን ሰሞን ገና በቃ ዛሬ የተጀመረ ወይ እስልምና ደግሞ ዛሬ የተጀመረ አይነት በቃ የማያቸው ቃላቶች፣ ጽሁፎች ምናምን በጣም ነው የሚያሳዝኑት ማለት ነው። እግዚአብሔርን ማለት አንድ ነገር ሚዲያ ስንከፍት ለበጎ ነገር፣ የተቸገሩትን ለመርዳት፣ የጠፉትን ሰዎች እንዲገኙ ለማድረግ፣ ሰው ለመርዳት እና መልካም ነገር ልንሰራበት እንጂ እንደዚህ መጥፎ ቃላቶች ልንወራወርበት አይደለም። ዩቱብም ቢሆን ቲክቶክም ቢሆን የምንከፍተው ማለት ነው። ግን ጭንቅላታችን መክፈት አለብን፣ ማሰብ አለብን። እንዴት ነው እዛ ጋር የሚሞተው ድሃ ነው። እኛ እዚህ ቁጭ ብለን ግን የምንነዛው በፌስቡክ እና በቲክቶክ ሌላ ነገር ነው። እዛ እያለቀ ያለው ምስኪኑ ነው። በእውነት ምስኪኑ ምስኪን ምንም በማያውቀው በባዶ እግሩ የሚሄደው፣ አንድ ቀን እንኳን ደልቶት የማያውቅ ሰው ነው እዛ እየሞተ ያለው ማለት ነው። በጣም ነው የሚያሳዝነው በእውነት። እግዚአብሔር ነፍሳቸውን በገነት ያኑረው። ለሞቱትም ቤተሰቦችን መጽናናትን እመኛለሁ። እና ውዶች እንደዚህ ማድረግ የለብንም። እንደዚህ የምናደርግ ሰዎች ጥሩ አይደለም። እውነት ለመናገር ያለ ነው እንግዲህ እስልምናና ክርስትና ያለ ነው። ዛሬ ነው የተፈጠረ ነገር አለ አይደለም። ማሰብ አለባችሁ። ይሄን ነገር ማን ነው እያደረገ ያለው ብለን ሁላችንም ማሰብ አለብን ማለት ነው።
ከየት ነው የመጣው? እንዴት ነው? በቃ ማለት እንትን ማለት አለብን። ግን ያው ጉዳዩ ሲጣራ ደግሞ ሌላ ነገር ነው የሚሆነው እና ብናስብ ይሻላል እላችኋለሁ ውዶች። ያው እንግዲህ ያሳዝናል ሁሉም ነገር። እግዚአብሔር እንግዲህ ማረጋጋቱ ለሀገራችን ሰላም ያደርግልን። በድጋሚ መልካም ኢድ ብያለሁ። መልካም ኢድ ይሁንላችሁ ውዶች። ያው ሁላችሁም እስላም ክርስቲያኑም አንድ ነን፣ ሁላችንም አንድ ነን። በዘር መባላቱ ምንም አይጠቅመንም። እውነት ለመናገር እንግዲህ ያለ ነገር ነው። ዛሬ የተፈጠረ ነገር አይደለም። እስልምናና ክርስትና ምንም አዲስ ነገር አልተገኘም ማለት ነው። በሚዲያ ላይ የምንናገራቸው ነገሮችም ትንሽ ለከት ብናደርግባቸው በጣም አሪፍ ነው ባይ ነኝ። እኔ በእውነት በጣም ነው የሚያሳዝነው። ሁሉም ነገር ያስጠላል። ከምር እንዳየሁት ከሆነ በጣም ነው የሚያስጠላው ማለት ነው። ግን ሁሉም ነገር ለበጎ ነው፣ ያልፋል ያልፋል ብላችሁ እንትን ማለት አለባችሁ። ሁላችሁም ያልፋል እላችኋለሁ ውዶች። ሁሉም ነገር ለበጎ ነው፣ ምንም ማለት አይደለም። እስከሚያልፍ ድረስ ግን እኛም ትዕግስት ይኑረን፣ እስቲ ትዕግስት ይኑረን፣ ትዕግስት ይኑረን ውዶች። መልካም ጊዜ ይሁንላችሁ።
ሰባችሁ እጅ ትሰጣላችሁ፣ እናንተም እጅ ትሰጣላችሁ፣ ትወዱታላችሁ፣ ይህንን ሰው ትገቡበታላችሁ ፍቅር ውስጥ። ከዛ ሁሉ ነገር አሪፍ ሆኖ ሰላም ነን ፍቅር ነን ብላችሁ እናንተ እያሰባችሁ ያለ ድንገት ይሄ ሰው ቅዝቅዝ ይላል። ከዛ በኋላ ወይ ሙሉ ለሙሉ ይጠፋል፣ አይደውልም፣ አይጽፍም፣ አያገኛችሁም። ወይም ደግሞ በጣም ከስንት አንዴ መደወልና መጻፍ ይጀምራል። ያ ሲያጋጥም እናንተ ደግሞ ስለምትደነግጡ ምን አርጌ ነው፣ ምንድን ነው የተፈጠረው ነገር ብላችሁ ስለምታስቡ ደጋግማችሁ እዛ ሰው ጋር ትደውላላችሁ፣ message ታረጋላችሁ። ምን ሆኜ ነው፣ ምን አርጌ ነው፣ ምንድን ነው ብላችሁ መልስ ለማግኘት ትሞክራላችሁ ከዛ ሰው። እናንተ ይህንን ሰው ለማግኘት ስትጥሩ፣ ይህንን ሰው ለማግኘት በጣም ስትሞክሩ ደግሞ ያ ሰው ከእናንተ የባሰ እየራቀ እየራቀና እየጠፋ ነው የሚመጣው። የሚያሳዝነው ይሄ በዛ አቆምም። እናንተ በቃ አይፈልገኝም ማለት ነው፣ በቃ ረስቶኛል ማለት ነው ብላችሁ እናንተም ለመርሳት ያንን ሰው ለመተው ብላችሁ ልክ እንቅስቃሴ ማድረግ ስትጀምሩ ዳደራራም hi ብሎ text ያደርግላችኋል። ይቅርታ ስለጠፋው። I'm sorry፣ አያስቅም፣ ግን cycle ኡ ይሄ ነው። ሁላችንም ያጋጥመናል እንደዚህ አይነት ሰው። ከዛ እናንተም ይሄንን ሰው ስለምትወዱት አብራችሁ መሆን ስለምትፈልጉ ይቅርታውን ትቀበሉና አብራችሁ እንደ ድሮ ትሆናላችሁ። ከዛ ወደ ድሮ እየተመለሳችሁ ወደ ኃይለኛ ፍቅራችሁ ውስጥ መልሳችሁ እየገባችሁ ድጋሚ ይሄ ሰው ይጠፋል። እንደዚህ አይነት cycle ውስጥ እያላችሁ ይሄ ሰው ሲመጣ ሲጠፋ ሲመጣ ሲጠፋ ወራት ወይም ደግሞ አመታት ልታሳልፉ ትችላላችሁ ከእንደዚህ አይነት ሰው ጋር። እንደዚህ አይነት የግንኙነት dynamic በ psychology push and pull dynamic ይባላል። ይሄ የመግፋት ከዛ ደግሞ መልሶ የመሳብ ከዛ ደግሞ መልሶ የመግፋት ከዛ ደግሞ መልሶ የመሳብ dynamic ነው። እንደዚህ አይነት የፍቅር ግንኙነት ወይም dynamic ውስጥ ካላችሁ እንደዚህ አይነት ወንድ ምን እንደሚያስብ ልንገራችሁ። በጭንቅላቱ አብሯችሁ ያለ ወንድ serious የሆነ የፍቅር ግንኙነት ወይንም ትዳር አይፈልግም። Serious የሆነ ጠንካራ ግንኙነት ወይንም ትዳር የማይፈልግበት ምክንያቱ ይለያያል። ምናልባት እናንተን ለቁም ነገር አይፈልጋችሁ ይሆናል። ወይንም ደግሞ ይሄ ሰው ከአንድ ሰው ጋር በትዳር መቆየት ወይንም ጠንካራ ግንኙነት መሆን ያስፈራው ይሆናል። ይሄ ሰው የማይፈልጋችሁ ከሆነ እናንተን በመተው ፋንታ ወይንም ደግሞ የራሱን ችግር address ከማድረግ ፋንታ ርቃችሁ እንዳትርቁ ቀርባችሁ ደግሞ እንዳትቀርቡ የሚያደርጋችሁ ቦታ ላይ ያስቀምጣችኋል። ይሄ ሰው በፈለገ ሰዓት መጥቶ የፈለገውን ነገር አድርጓችሁ መሄድ ይችላል። ምክንያቱም ለራሱ የሚመች አሪፍ የሆነ ቦታ ላይ እናንተን አስቀምጧችኋል። መነቃነቅ አትችሉም እናንተ ከዛ ቦታ ላይ። እናንተ ደግሞ ይሄ ሰው እዚህ ቦታ ላይ እንዲያስቀምጣችሁ ከፈቀዳችሁለት ከዛ ቦታ ላይ ማትነሱ ከሆነ ለረጅም ዓመታት እንደዚሁ አድርጎ ያስቀምጣችኋል ይሄ ሰው። ይሄ ደግሞ ከፍተኛ የሆነ የጭንቅላት manipulation ነው። አንጎላችሁን አደንዞታል። ምን እንደምታስቡ ራሱ አታውቁም። ከዚህ ሰው ጋር ግራ እንድትጋቡ አድርጓችኋል ይሄ ሰው። So እናንተ ማድረግ ያለባችሁ ነገር ይህንን ግንኙነት ሙሉ ለሙሉ ማቆም ነው። ምክንያቱም ይሄ normal ግንኙነት አይደለም። እንደ ሌሎች ሰዎች አይነት የምታስቡት አይነት ግንኙነት አይደለም። መቼም የማይለወጥ መቼም የማይስተካከል ግንኙነት ውስጥ ነው ያላችሁት። Push and pull dynamic ኦች መስተካከልና መለወጥ የሚችሉት maybe ምናልባት 1% ኡ ናቸው። እሱም ከስንት አንድ የሚያጋጥም ነገር ነው እንጂ አብዛኞቹ ግንኙነቶች የሆነ ሰው ደፍሮ በቃ አልፈልግም ከዚህ በኋላ አይሆንም ሲል የሚቆሙ ግንኙነቶች ናቸው። ይሄ የሚለወጥ የሚሻሻል ነገር አይደለም። ጊዜያችሁን አታጥፉ እንደዚህ አይነት ሰው ላይ። ይሄ ሰው እየሰራ ያለው ነገር ልክ አለመሆኑን ሊያውቀው ሊገባው ስለማይችል እናንተንም ይዟችሁ ገደል ነው የሚወርደው። የሚወዳችሁ ሊመስላችሁ ይችላል። የሚወዳችሁ አድርጎ እንዲሰማችሁ ሊያደርጋችሁ ይችላል ይሄ ሰው። ነገር ግን እንደዛ የሚያደርገው እናንተ ጥላችሁ እንዳትሄዱ ግን ደግሞ እንዳትቀርቡት እዛ መሀል ቦታ ላይ እንድትቀመጡለት የሚያደርገው ታክቲክ ነው። አሁኑኑ block።